ሰላም ሰላም፣ እንግዲህ ዛሬ Python በ part 8 ቪዲዮያችን grading system እንዴት እንደሚሰራ አሳያችኋለሁ ማለት ነው። መጀመሪያ ከ user መቀበል ስላለብን mark ብለን user እንቀበላለን። ከ user ለመቀበል የምናደርገው raw ን የሚለውን እንጠቀማለን ማለት ነው። ከዛም በኋላ ያው integer ን አንጠቀምም፣ define እና declare ስናደርግ integer ን አንጠቀምም ማለት ነው። ምክንያቱም mark በነጥብም ሊገለጽ ይችላል። ስለዚህ float ነው የምንጠቀም ማለት ነው። Float ብዬ ከዛም በኋላ input ከ user ለመቀበል ነው። ከዛ ምንድን ነው የምናደርገው input ካለ በኋላ ከዛ እዚህ ጋር ምን እናደርጋለን? Enter mark፣ mark ኡን እንዲያስገባልን እናደርጋለን ማለት ነው። ከዛ በኋላ ያው mark የምንሰራው እነዚህ ነገሮች እንግዲህ በምንድን ነው? በ condition ነው የምንሰራው። Condition ባለፈው ቪዲዮ ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። If፣ else እና elif የሚለውን በመጠቀም ማለት ነው። አሁን if mark ኣችን ከ85 በላይ ከሆነ ምን ብለናል? Print ምን እንለዋለን? ይሄ A ን print እንዲያደርግልን ማለት ነው። ከዛ elif ን ነው ቀጣይ የምንጠቀመው ማለት ነው። ምን እስክንገባ ድረስ መጨረሻ ላይ ነው else የምንጠቀመው። Else ማለት ካልሆነ ስለሆነ elif ን መጨረሻ ላይ፣ else ን መጨረሻ ላይ የምንጠቀም ማለት ነው። So elif ብለን mark ኣችን greater than or equals to ከስንት ሲሆን ከ70 እኩልና ከበለጠ እና and ብለን ከ85 ደግሞ mark ኣችን less than 85፣ 85 ካነሰ፣ so በ85 እና በ70 መካከል ከሆነ ደግሞ እንለዋለን ማለት ነው። Print ይህን ደግሞ B እንለዋለን ማለት ነው። So አሁንም elif እንጠቀማለን ማለት ነው። አሁን elif እንጠቀማለን ማለት ነው። ከዛ አሁንም mark ኣችን greater than ከ60 ወይም እኩል ይሆናል ከ60 and mark ኣችን less than ከስንት ሲሆን ከ70 ከሆነ ደግሞ print እናደርግልን ማለት ነው። C ን print አድርግልን ማለት ነው። አሁንም elif ነው የምንጠቀመው ማለት ነው። ያው elif ብለን mark ኣችን ምን ከሆነ ማለት ነው ከ60 እስከ 70 መካከል ካለ C ይሁንልን ብለናል። አሁን ደግሞ mark ኣችን ከ50 ሲበልጥ እና እኩል ሲሆን እና mark ኣችን ደግሞ less than ከ60 ሲሆን ደግሞ በ60 እና በ50 መካከል ውስጥ ደግሞ ምን ያደርግልን? Print D ን print እንዲያደርግልን ማለት ነው። ከዛ አሁን መጨረሻ ላይ እንግዲህ ምን የሚባል ነገር እንጠቀማለን ማለት ነው። F ስለሆነ የመጨረሻው else የሚባለው ነገር እንጠቀማለን ማለት ነው። Else mark ኣችን ከነዚህ ውጭ ከሆነ፣ ከፈለግን ደግሞ elif ብለን ከ50 በታች ከሆነ ማለት እንችላለን። Else ብለን ደግሞ ከፈለግን print ብለን ምን ማለት እንችላለን ማለት ነው? F ማለት እንችላለን ማለት ነው። ካልፈለግን ደግሞ elif ብለን mark ኣችን less than 50 ሲሆን ብለን መስራት እንችላለን ማለት ነው። አሁን በዚህ ሰዓት ላይ run አድርገን እንየው ማለት ነው። አሁን እንግዲህ ምን አለ እዚህ ጋር run አድርገን ስናየው መጀመሪያ የሚጠይቀን mark አስገባ ነው የሚለን፣ mark እናስገባለታለን ማለት ነው። ይኸው mark አስገባልናል። Mark ኣችን ለምሳሌ 63 ልሰጠው እችላለሁ እኔ። ከዛ enter ስለው 63 C ነው አለ። So እሱን check እናድርግ ማለት ነው። 63 C ነው የሚለውን ነገር check እናድርግ። ከዚህ ጋር እንግዲህ ምንድነው የሰጠነው? C ለማለት mark ኣችን ምን መሆን አለበት ይላል፣ ከ60 በላይና ከ70 በታች መሆን አለበት። So በ60 እና በ70 መካከል መሆን አለበት ማለት ነው። So በ60 እና በ70 መካከል መሆን ስላለበት እኛ የሰጠነው 63 ነው። ስለዚህ 63 mark ከሰጠነው ምንድነው የሚሆነው ማለት ነው? C ነው የሚሆነው ማለት ነው። Mark ኣችን grade ኣችን C ያለው ማለት ነው። ከዚህ ጋር ደግሞ ለምሳሌ አሁን ድጋሜ እንስጥና mark enter አድርጋለን። ከዚህ ጋር mark ኣችን 89.9 ብሰጠው ምን ይለዋል? A ያለው። ለምንድን ነው A ያለው? እዚህ ጋር በነጥብ ብሰጠውም ችግር የለውም። ምክንያቱም float ብለናል እዚህ ጋር ስንጀምር A ለማለት ከ85 በላይ ነው ብለናል። 89 ደግሞ ከ85 በላይ ስለሆነ A ብሎታል ማለት ነው። So አሁን ከዚህ ጋር ድጋሚ run እናድርገውና ለምሳሌ mark ኣችንን አንድ ሰጠሁት። So ምን ይለዋል? F። አንድ ሰጠነው F። ለምንድን ነው? ከ50 በታች ያለውን በሙሉ F ይለዋል ማለት ነው። ድጋሚ ራሱ mark ኣችንን ወደ 40 ለምሳሌ ብለው F፣ 40ም ከሆነ F ነው። ስለዚህ የ grading system በትንሹ መንገድ እንደዚህ ነው የሚሰራው ማለት ነው። ምን ያደርጋል? ከዚህ ጋር mark የምንለው user mark ኣችን ነው የሚቀበልልን፣ ከምን? ከ user ነው የሚቀበልልን። እሱ ደግሞ በነጥብ መግለጽ እንችላለን ማለት ነው። ከ user ይቀበልልናል። ከዛ mark ኡን ያህል check ያደርጋል። If condition ነው ብያለሁ። Check ያደርጋል። ምን mark ኡ ለምሳሌ እኛውን እዚህ ጋር ለምሳሌ እዚህ ጋር አንድ ነገር ሰጠን እንየው። Mark ይላል። ለምሳሌ mark ኡ እኔ 59 ለምሳሌ ስጠው፣ ከዛ D ነው አለን ማለት 59ን D ነው አለን። So እንዴት D እንዳለው እንየው። መጀመሪያ ምንድን ነው የሚያደርገው? Check ያደርጋል ማለት ነው። Check ሲያደርግ እዚህ ጋር የሰጠነው 59 ነው። So check ያደርጋል። ከዛ mark ኡ 59 ነው። 59 greater than 85 ይላል። False ነው ይሄ። ስለዚህ print A የሚለውን አይሰራልናል ማለት ነው። 59 አይደለም mark ኡ 59 ብለን የሰጠነው አይደል እዚህ ጋር? So 59 ከ85 ይመጣል፣ check ያደርገዋል፣ false ይሆናል። ስለዚህ print የሚለውን አወጣልናል ማለት ነው። ከዛ elif ጋር ሄድና አሁን mark ኡ 59 ነው፣ check ያደርጋል። 59 ከ70 ይበልጣል ወይም እኩል ይሆናል? አይሆንም። እና ደግሞ 59 ከ85 እንትን ይላል፣ ከ85 ያንሳል፣ ከ85 ያንሳል፣ ግን ከዚህኛው ደግሞ ከ70 ደግሞ አይበልጥም። ስለዚህ አንዱ condition እዚህ ጋር true ነው፣ አንዱ ደግሞ false ነው። እንደዚህ ከሆነ አይሰራም። በ and ጊዜ አንዱ true አንዱ false አይሰራም ማለት ነው። So B ንም print አደረግን። ከዛ ይወርዳል። Mark ኡን እዚህ ጋር check ያደርጋል። Mark ኡ 59 ነው። 59 ከ60 ይበልጣል? አይበልጥም። ይሄ false ነው። So ይሄ true ቢሆንም አይሰራም ማለት ነው። ከዛ ይወርዳል ማለት ነው። ከዛ ይሄ print C አይሰራም ማለት ነው። ይወርድና እዚህ ጋር mark እናያለን። Mark ኡ ስንት ነው? 59። 59 greater than ምን? 50። Mark ኡ ስንት ነው? 59 ነው። Greater than 50፣ ይሄ true ነው። ከዛ ደግሞ 59 ከምን ያገራል? ከ60 ያንሳል ማለት ነው። 59 ይሄም true ነው። ሁለቱም በዚህ condition ላይ በዚህም ጊዜ በዚህም ጊዜ true ናቸው። ስለዚህ print D የሚለውን ያወጣልን ለማለት ነው። ከዚህ ጋር output እንደምናየው D የሚለውን print አድርጎልናል ማለት ነው። So grading system ባጭሩ ይሄን የሚሰራ ይህንን ይመስላል። በሚቀጥለው